ቆዳዎትን እየተንከባከቡት ነው፣ ነገር ግን ለውጥን እያዩ አይደለም፣ ወይንም ደግሞ ከመሻሻል ይልቅ እያባሰበት መጥቷል። በዚህ ቪዲዮ ለዚህ ችግር ምክንያት ሊሆኑ የሚችሉ 10 ነገሮችን እነግራችኋለሁ። መጨረሻ ላይ የምጠቅሳቸው ሶስቱ ደግሞ በጣም ለቆዳችን ጎጂና አብዛኛው ሰው የሚሳሳታቸው ስህተቶች ናቸው። እስከ መጨረሻው ይከታተሉ። አንደኛው ስህተት በቀን ከሁለት ጊዜ በላይ ፊታችንን መታጠብ ወይንም ደግሞ ለፊት ተብለው ያልተሰሩ ሳሙናዎችን ለፊታችን መጠቀም ፊታችን ላይ የሚገኘውን የተፈጥሮ ቅባት ያስወግደዋል። ያ ደግሞ የውጨኛው የቆዳችን ክፍል ለተለያዩ ነገሮች ተጋላጭ እንዲሆን ያደርገዋል። እንደ ድርቀት፣ የቆዳ መቀርፈፍና ቆዳችን ላይ ተለይቶ የተወሰኑ ቦታዎች ላይ የሚታይ ጥቁረትን ሊያመጣብን ይችላል። ሁለተኛው ስህተት የፀሐይ መከላከያን ወይንም ደግሞ sunscreen ን አለመጠቀም ነው። ብዙዎች የአፍሪካውያን ቆዳ sunscreen አያስፈልገውም ብለው ያምናሉ። ነገር ግን የአፍሪካውያን የቆዳ አይነት ውስጥ ያለው የሜላኒን መጠን የፀሐይ radiation ን ወይንም ደግሞ UV radiation ን የመከላከል አቅሙ አናሳ ነው። በተፈጥሮ የምናገኘው SPF ወይንም ደግሞ sun protection factor 13 ብቻ ሲሆን ለእንደኛ አይነት ቆዳ ደግሞ የሚያስፈልገን 30 እና ከዛ በላይ ነው። ስለዚህ sunscreen ን የማንጠቀም ከሆነ ቆዳችን ለ pigmentation ወይንም ደግሞ ለቆዳ መጥቆር፣ ለቆዳ መዥጎርጎር እንዲሁም ያለ ጊዜው ለሆነ የቆዳ ማርጀት በመጨረሻም ደግሞ ለካንሰር ሊያጋልጠን ይችላል። ሶስተኛው ስህተት ደግሞ ከመጠን በላይ ቆዳችንን exfoliate ማድረግ ወይንም ደግሞ ቡናና ስኳር የመሳሰሉ scrub ኦችን ለቆዳችን መጠቀም ነው። ለጊዜው የሚያለሰልስልን ሊመስለን ይችላል። ከጊዜ በኋላ ግን የቆዳችንን የላይኛውን ክፍል እየጎዳው ስለሚመጣ ቆዳችን በቶሎ የሚቆጣና ለአለርጂ የተጋለጠ ይሆናል። ይህ ማለት ደግሞ በፊት የሚስማማን የነበረ ማንኛውም የቆዳ ምርት ላይስማማን ይችላል። ወይንም ደግሞ ምንም አይነት ለውጥ የማያሳይ ብንጠቀመው የማይጎዳን የነበረ ነገር ሁሉ ቆዳችን ላይ ስንጠቀመው አለርጂ መሳይ reaction ን ሊፈጥር ይችላል። አራተኛው ስህተት የምንጠቀምባቸውን የቆዳ መንከባከቢያ ምርቶች ለፊታችን እንደምንጠቀመው ለአንገታችንና ደረታችን አካባቢ አለመጠቀም ነው። የተለያዩ የቆዳ መንከባከቢያ ምርቶችን እንጠቀም ይሆናል። ነገር ግን በቀላሉ ለፀሐይ ተጋላጭና የቆዳ ማርጀትን የሚያሳዩብን ቦታዎች ናቸው። ስለዚህ የምንጠቀማቸውን ማንኛውንም የቆዳ ምርቶች ፊታችን ላይ እንዲሁም አንገታችንና ደረታችን ላይ በእኩል መልኩ መጠቀም ይኖርብናል። ወደ አምስተኛው ስህተት ከመግባቴ በፊት አዳዲስ subscriber ኦችን ለማመስገን እፈልጋለሁ። እንደነዚህ አይነትና ሌሎችም ጤና ነክ መረጃዎችን የምትፈልጉ ከሆነ ቻናሉን subscribe ያድርጉ፣ like እና share ያድርጉ። ስህተት ቁጥር 5 ደግሞ በአንድ ጊዜ ብዙ አይነት የቆዳ መንከባከቢያ ምርቶችን መጠቀም ነው። እንደ ቫይታሚን ሲ፣ retinol፣ የተለያዩ ክሬሞች እንዲሁም serum ኦችን በአንድ ላይ የምንጠቀም ከሆነ የተለያዩ ችግሮችን ሊያስከትልብን ይችላል። አንደኛ የቆዳችንን የላይኛውን ክፍል ከመጠን በላይ exfoliate ስለሚያደርገው ወይንም ደግሞ ስለሚያነሳው ቆዳችን ለተለያዩ ነገሮች ተጋላጭ እንዲሆን ያደርጋል። ሁለተኛ አንዱ የሌላውን የቆዳ ምርት የመስራት አቅም ሊቀንስብን ይችላል። ሶስተኛ ደግሞ በምናበዛበት ጊዜ የቆዳችንን ቀዳዳዎች ሊደፍነው ስለሚችል ለብጉር ሊያጋልጠን ይችላል። ስለዚህ እንዴት ነው መጠቀም ያለብን? አንደኛ የምንጠቀምባቸውን ምርቶች ከ3 ወይም ከ4 ያልበለጡ ማድረግ። ይህም የፊታችንን መታጠቢያ ሳሙና፣ moisturizer ወይንም የቆዳ ማርጠቢያ እና sunscreen ብቻ መጠቀም። የአጠቃቀም ደረጃቸውን ማወቅ። ፊታችንን በሳሙና ከታጠብን በኋላ serum ካለን serum ን ማድረግ፣ ከዛ በኋላ moisturizer ማድረግ፣ መጨረሻ ደግሞ በ sunscreen መጨረስ ይኖርብናል። በውስጣቸው active ንጥረ ነገር ያላቸውን የቆዳ መንከባከቢያ ምርቶች አብሮ አለመጠቀም። ለምሳሌ ቫይታሚን ሲን ጠዋት የምንጠቀም ከሆነ retinol ን ደግሞ ማታ መጠቀም። Retinol ን የምንጠቀም ቀን exfoliant ኦችን ወይንም ደግሞ scrub ኦችን አለመጠቀም። ይህ ማለት በአንድ ጊዜ አንድ active ንጥረ ነገር ያለው የቆዳ ምርትን ብቻ መጠቀም ማለት ነው። ደግሞ አዳዲስ የቆዳ ምርቶችን ፊታችን ላይ ስንሞክር ፊታችን ወይንም ደግሞ ቆዳችን ቀስ በቀስ እንዲለምደው ማድረግ። ይህም ማለት መጀመሪያ ስንጀምር በሳምንት አንድ ጊዜ ብቻ መጠቀም፣ ከዛም ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ እያልን ሳምንቱን ሙሉ መጠቀም የምንችልበት ደረጃ እስከምንደርስ ድረስ ቀስ በቀስ ቆዳችንን ማለማመድ ይኖርብናል። ይህ ሲሆን ቆዳችን ቀስ በቀስ ይለምደውና ምንም አይነት reaction ወይንም ደግሞ የቆዳ መቆጣት ሳይኖር product ኡን ወይንም ደግሞ የቆዳ ምርቱን መጠቀም እንችላለን ማለት ነው። ስድስተኛው ስህተት ብጉርን ማፍረጥ ነው። ብጉር ከወጣብን በኋላ መነካካት ወይንም ማፍረጥ ቆዳችንን እንዲቆጣ ሊያደርገው ይችላል። ከዛም አልፎ ደግሞ ቆዳችን ላይ በጣም ለረዥም ጊዜ የሚቆይ ጥቁረትን ሊያመጣብን ይችላል። ይህን ለማስወገድ ደግሞ ወራት ሊፈጅ ይችላል። ከዚህ በኋላ የምነግራችሁ ስህተቶች ደግሞ በጣም ቆዳችንን ሊጎዱ የሚችሉና በአብዛኛው ሰው የሚሳሳታቸው ስህተቶች ናቸው። ስህተት ቁጥር 7 የቆዳ አይነታችንን አለማወቅ ነው። ሁሉ ነገር የሚጀምረው ከዚህ ነው። የቆዳ አይነታችንን ሳናውቅ ቀርተን ለወዛማ ቆዳ መጠቀም ያለብንን የቆዳ ምርት ለደረቅ ቆዳ የምንጠቀም ከሆነ ወይንም ደግሞ ለደረቅ ተብሎ የተሰራውን ለወዛማ ቆዳ የምንጠቀም ከሆነ ቆዳችንን ከመጥቀም ይልቅ ልንጎዳው እንችላለን ሳናቅ። ለምሳሌ ያክል ለደረቅ ቆዳ ተብሎ የተሰራን ምርት ወዛማ ቆዳ ላይ የምንጠቀመው ከሆነ የሚያመጣብን ችግር ምንድን ነው? የቆዳ ቀዳዳዎቹን ይደፍናቸዋል። በዚህም ጊዜ ለብጉር ተጋላጭ ያደርገናል። ብጉር ደግሞ ከእሱ ጋር ተያይዞ የሚመጡ የተለያዩ መዘዞችን ቆዳችን ላይ ያስከትልብናል ማለት ነው። ስለዚህ ማንኛውንም ነገር ፊታችን ላይ ከመጀመራችን በፊት ወይንም ደግሞ የቆዳ እንክብካቤ ምርቶችን መጠቀም ከመጀመራችን በፊት የቆዳ አይነታችንን ማወቅ ይጠቅመናል። ስህተት ቁጥር 8 ከስህተት ቁጥር 7 ጋር የተያያዘ ነው። እንዳልኳችሁ የቆዳ አይነታችንን ማወቅ አስፈላጊ ነው። ከዛም በኋላ ደግሞ ለእኛ የቆዳ አይነት ተብሎ የተሰሩ ምርቶችን ብቻ መጠቀም ይኖርብናል። ስለዚህ ስህተት ቁጥር 8 ለእኛ የቆዳ አይነት ተብሎ ያልተሰሩ ምርቶችን መጠቀም ነው። ይህም እንደተነጋገርነው ቆዳችንን ላላስፈላጊ ችግሮች ሊያጋልጥብን ይችላል። ስህተት ቁጥር 9 ወጥ ያልሆነ አጠቃቀም ነው። አዲስ የቆዳ serum ወይንም ደግሞ ክሬም ገዝተው 3 ጊዜ ከሞከሩት በኋላ በሳምንት ውስጥ ትተውታል ወይንም ደግሞ ወደ ሌላ ቀይረዋል። በሳምንት ሁለቴ የፊት መታጠቢያውን ይቀይራሉ። እንደዚህ ሲሆን ቆዳውን ግራ ያጋቡታል። የትኛው የቆዳ ምርት ደግሞ እንደሚጠቅሙትም ሊያውቁት አይችሉም። ወይንም ደግሞ ሁሉም እንደማይሰራ አድርገው ያስባሉ። ይህ ስህተት ነው። አንድ የቆዳ ምርትን ስንጀምር ቢያንስ አንድ ወር ከ15 ቀንና ከዛ በላይ ተጠቅመን ነው ለውጡን ልናይ የምንችለው። ከዛ ጊዜ በታች ከሆነ ግን ለአብዛኛው የቆዳ ምርት ለውጥን ላናይ እንችላለን። 10ኛውና የመጨረሻው አዳዲስ የቆዳ ምርቶችን በምንሞክርበት ጊዜ በመጀመሪያ patch test ማድረግ ወይንም ደግሞ ሌላ የሰውነታችን ክፍል ላይ መሞከር ይኖርብናል። ለምሳሌ ያክል በመዳፋችን ላይ ወይንም ደግሞ ከጆሮአችን ጀርባ ትንሽዬ ወስደን መሞከርና ምንም አይነት reaction ወይንም ደግሞ የቆዳ መቆጣትን የማያሳይ ከሆነ ፊታችን ላይ መጠቀም እንችላለን። ይህን የማናደርግ ከሆነ ግን በተለይ sensitive ወይም ደግሞ ቶሎ የሚቆጣ ቆዳ ላላቸው ሰዎች በጣም አደጋን ሊፈጥር ይችላል። ምክንያቱም ቆዳችን አንዴ ከተቆጣ በኋላ ወደ ነበረበት ቦታ ለመመለስ ጊዜ ሊፈጅብን ይችላል። እንዲሁም እማይተው ወይንም ደግሞ እማይሄድ ጠባሳን ትቶብን ሊሄድ ይችላል። ይህም post inflammatory hyperpigmentation ይባላል። ስለዚህ ይህንን ለመከላከል በቅድሚያ አዲስ የቆዳ ምርትን ከመሞከራችን በፊት እነዚህ ቦታዎች ላይ test ማድረግ ይኖርብናል። ቪዲዮን ስለተመለከታችሁት በጣም አመሰግናለሁ። እነዚህን የመሳሰሉ ጤና ነክ መረጃዎችን ከፈለጋችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። በሚቀጥለው ቪዲዮ እንገናኝ።